በዘመናዊ የዓለም ታሪክ የአምራች ኢንዱስትሪ ለሀገር እድገት ብልጽግና ያለው አበርክቶ ከፍተኛ ነው። እንደ አውሮፓውያኑ የዘመን ቀመር በ1960ዎቹ የኤስያ ነብሮች ተብለው የሚጠሩ ሀገራት አሁን ላሉበት የእድገት ደረጃ መሰረቱ ለአምራች ኢንዱስትሪው ዘርፍ የሰጡት ልዩ ትኩረት መሆኑን የሀገራቱን ጉዳይ በቅርበት የሚከታተሉ የዘርፉ ምሁራን ይገልጻሉ። በኢትዮጵያም የአምራች ኢንዱስትሪውን ለማሳደግ ኢትዮጵያ ታምርት በሚል መሪ ሀሳብ ሀገራዊ ንቅናቄ መድረክ ለማካሄድ ዝግጅቶች እየተካሄዱ ነው። በዚህም ዘርፉ ያሉበትን ሁለት ተቃራኒ ገጽታዎችን መቀየር እንደሚያስችል የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ለኢቲቪ ገልጸዋል። በአንድ በኩል በጥናት ላይ ተመስርቶ የዘርፉ ውስብስብ ችግሮችን መፍታት፣ በሌላ በኩል የአምራች ኢንዱስትሪው ዘርፍ በ2022 ዓ.ም. 17% አጠቃላይ የሀገር ውስጥ ምርት ድርሻ እንዲኖረው፣ ምርታማነት እንዲጨምርና አዳዲስ ኢንቨስትመንትን መሳብ እንዲሁም መዋቅራዊ ሽግግሩን ማሳለጥ ቀዳሚ ግቦቹ መሆናቸውን የኢንዱስትሪ ሚኒስትሩ መላኩ አለበል ገልጸዋል።
ዓለም አቀፋዊ ሁኔታውን አሁን ወስደን ስናይ፣ ሀገራዊ ሁኔታውን ወስደን ስናይ የኛ እድል በሁሉም ዘርፍ ምርታማነትን የማሳደግ ጉዳይ ነው ማለት ነው። በግብርናው ዘርፍ ምርታማነት ማደግ አለበት። በአምራች ኢንዱስትሪው ዘርፍ ምርታማነት ማደግ መቻል አለበት። የመንግስት ቢሮክራሲ ምርታማ መሆን አለበት። ሎጂስቲኩ ምርታማ መሆን አለበት። ቱሪዝሙ ምርታማ መሆን አለበት። ትምህርት ስርዓታችን ምርታማ መሆን መቻል አለበት። ስለዚህ ንቅናቄውን በአምራች ኢንዱስትሪ ዘርፉ ስንጀምረው የአምራች ኢንዱስትሪ ዘርፉን ምርታማ ለማድረግ የምንሰራው ስራ የአምራች ኢንዱስትሪ ዘርፉን ብቻ ሳይሆን ሌሎቹንም ሴክተሮች የመንካት እድል ይኖረዋል ማለት ነው።
አቶ መላኩ የኢትዮጵያ ታምርት ንቅናቄ በተለያዩ ክልሎችና ከተማ አስተዳደሮች በመካሄድ ላይ ሲሆን በዚህም የተገኙ ውጤቶች የአምራች ኢንዱስትሪው ዘርፍ ወደ ላቀ ደረጃ እንዲሸጋገር የተስፋ ጭላንጭል የታየበት መሆኑን አስረድተዋል።
መጀመሪያ ድሬዳዋ መድረኩ እንዲያካሄድ አድርገናል። እስከታች ድረስ ንቅናቄ ፈጥሯል። ከዛ ቀጥሎ አማራ ክልል አካሂዷል። ሲዳማ ክልል አካሂዷል። እንዲሁ እያለ በሁሉም ክልሎች ይካሄዳል። በዚህ ክልሎች ላይ አመራር ትኩረት አግኝቶ መድረኮቹ ከተካሄዱ በኋላ ለምሳሌ አሁን ኦሮሚያ በየዞኖቹና በየከተሞቹ በጣም በርካታ መድረኮችን አካሂዷል። አማራም ዋናውን መድረክ ክልላዊ መድረኩን አካሂዶ በየዞኖቹና በየከተሞቹ በበርካታ አካባቢዎች አካሂደዋል። በእነኚህ ጊዜያት ብቻ ከሁለቱ ክልሎች ከ53 በላይ ከዚህ በፊት ስራ አቆመው የነበሩ ኢንዱስትሪዎችን ወደ ስራ መመለስ ተችሏል። እነኚህ በእያንዳንዳቸው ቢያንስ ቢያንስ በአማካኝ ለ50 ሰው እንኳን የስራ እድል ቢፈጥሩ በሁሉም ላይ ተደምሮ ምን ያህል የስራ እድል መፍጠር እንደተቻለ ማየት ይቻላል። ስለዚህ ይሄ በአጭር ጊዜ ውስጥ የመጣው ነው። እሱ ብቻ ሳይሆን መሬት ያገኙት ኢንዱስትሪዎችን መሬት እንዲያገኙ የተወሰነላቸው በዚህ አጭር ጊዜ ውስጥ በቁጥር በጣም ከፍተኛ ናቸው።
የኢትዮጵያ ታምርት ንቅናቄ የአንድ ሰሞን ስራ ብቻ ሳይሆን ዘርፉ በጥቅል ሀገራዊ ምርት ላይ የሚኖረውን ድርሻ የማሳደግ ዓላማ ያለው በመሆኑ የሚመለከታቸው አካላት የድርሻቸውን እንዲወጡ ሚኒስትሩ ጥሪ አቅርበዋል።
የሀሳቡ አስጀማሪ ኢንዱስትሪ ሚኒስትር ይሁን እንጂ ሁላችንም በዚህ ንቅናቄ ውስጥ ድርሻ አለን። ሚዲያዎች ድርሻ አላቸው። ግንዛቤ ካልተፈጠረ በስተቀር ሀገር ሊቀየር አይችልም። አመለካከት መቀየር መቻል አለብን። ይህንን አመለካከት ለመቀየር እና ምንድን ነው የሚለውን በማስጨበጥ ረገድ ሚዲያዎቹ ስልጠናም ሰጥተናል ሰሞኑን። ይህንን ስልጠና መነሻ በማድረግ በየሁሉም አካባቢ ምርታማነት ሊጨምር የሚችልበትን ድርሻ መወጣት አለበት። የመንግስት ተቋማትም በየያለባቸው ኃላፊነት ልክ እና ባለድርሻ አካላት በኢትዮጵያ ታምርት ንቅናቄ ውስጥ የበኩላቸውና የሚጠበቅባቸውን ኃላፊነት መወጣት አለባቸው።
የኢትዮጵያ ታምርት ሀገራዊ ንቅናቄ መድረክ በቅርቡ እንደሚካሄድ የኢንዱስትሪ ሚኒስትሩ ገልጸዋል።